ከሰሃራ በታች ካሉት ሀገራት መካከል ግዙፍ ኢኮኖሚ የሚንቀሳቀስባት ሆና ሳለች ከሰነደ መዋለ ንዋዮች ገበያ ተነጥላ የቆየች ሀገር ነች ኢትዮጵያ። አሁን ደግሞ የሀገር በቀል ኢኮኖሚ ማሻሻያው አካል ሆኖ በመንግስትና በግሉ ዘርፍ ትብብር በአክሲዮን ኩባንያነት ጥር 2 2017 ዓ.ም ዳግም በኢትዮጵያ ተወልዷል። ናይጄሪያ፣ ደቡብ አፍሪካ፣ ሴኔጋልና ጋናን ጨምሮ 26 የሚጠጉ አፍሪካ ሀገራትን በኢኮኖሚው ዘርፍ አማክረዋል። ከዓለም አቀፍ ተቋማት መካከልም ግዙፎቹን የተባበሩት መንግስታት ድርጅትንና የአፍሪካውን ልማት ባንክ በፖሊሲ አማካሪነት አገልግለዋቸዋል። ዶክተር ቆስጠንጢኖስ በርሄ ተስፋ ግማሽ ክፍለ ዘመን ከተሻገረው የኢኮኖሚ ዘርፍ ልምዳቸው በመነሳት የካፒታል ገበያ ስርዓትን ዓለም ከተዋወቀችው በደፈናው ረጅም ዓመታት መቆጠሩን ማንሳት ይቻላል ነው የሚሉት። የሰነደ መዋለ ንዋዮች ገበያ በዓለም ዙሪያ የገበያን ስርዓት በማሳደግና በማሳለጥ የሚነገር ታሪክ አለው። መንግስት የአገሪቱን ምጣኔ ሀብት ለዓለም አቀፍ ውድድር ክፍት የማድረግና በርካታ የማሻሻያ እርምጃዎችን ማድረጉን ተከትሎ ወደ ስራ ያስገባው የገበያ አይነት የዘመኑን ቴክኖሎጂ መሰረት አድርጎ ከትንሽ ያነሳ በታላላቅ ጥቅሞች የታጨቀ ነው ይላሉ ዶክተሩ።
የካፒታል ገበያ ዋናው ጥቅሙ የሚሰጠን ምንድን ነው? Stock exchange የምንለው ኩባንያዎች ያላቸውን ቢዝነስ ከነሙሉ ገለጻው፣ አስፈላጊም ከሆነ ኦዲት ሪፖርቶች እና ሌሎች የ accounting ሪፖርቶች አያይዘው እዛ ካፒታል ገበያ ላይ ያስቀምጣሉ። የአክሲዮን ገበያ ለነጋዴዎቹም ለኩባንያዎቹም ከፍተኛ መዋለ ንዋይ ያመነጫል። አክሲዮን ለሚገዙት ደግሞ ከፍተኛ ትርፍ ይሰጣል እና ዓለም ያደገው በዚህ ነው።
ዓለም አቀፍ ኩባንያዎች አሁን ላይ በትሪሊየን ዶላር እያሳለጡ ነው። ኩባንያዎቹ የሚያንሸራሽሩት ዶላር የብዙ አፍሪካ ሀገራት ኢኮኖሚዎች ተደምረው እንኳን የማይገዳደሩት አቅምን የገነቡት በዚህ የሰነደ መዋዕለ ንዋይ ገበያዎች ስርዓት ውስጥ ነው። ዶክተር ቆስጠንጢኖስ ሲገልጹ
አፕል 2 ትሪሊዮን ዶላር፣ ኒቪዲያ የሚባል አሁን ይሄ chip microchips የሚሰራ 3 ትሪሊዮን ዶላር፣ ማይክሮሶፍት የመሳሰሉ ድርጅቶች፣ አማዞን የመሳሰሉ ድርጅቶች ሲጀምሩ ጋራጅ ውስጥ ጀምረው አክሲዮን ገበያ ውስጥ ሀሳባቸውን በማቅረብ ከሰዎች ገንዘብ አሰባስበው አክሲዮን ሸጠው ነው የጀመሩት። እነዚህ አንዳንዶቹ ለምሳሌ ኒቪዲያ የሚባሉት 4-5 ዓመት አይሞላቸውም። ትሪሊየን ዶላር ማለት የትሪሊየን ዶላር ኢኮኖሚ አብዛኛው የአውሮፓ ሀገሮች እንኳን ያልደረሱበት ነው። አፍሪካውን ተወው።
ዶክተሩ ከኢኮኖሚ ረገድ ኢትዮጵያን ወደ ኋላ መለስ ብለው አይተዋታል። ቀረብ ካለው እንጀምርና ብለው በርካታ መሰረተ ልማቶችን ማሟላት መቻሏን አነሱ። ይህም በመንግስታቱ ድርጅት እቅድ መሰረት የምዕተ ዓመቱን እቅድ ከሞላ ጎደል እውን እንደማድረግ ነው ሲሉ፣ ነገር ግን እነዚህ ስኬቶች አብዛኞቹ በብድርና በእርዳታ እውን ስለመሆናቸውም ይሰመርበታል። አሁን ላይ ደግሞ ብድርም እርዳታም አዋጭነታቸው የመነመነ በመሆኑና ነባር ብድሮቿን የምትመልስበት ጊዜ ላይ መድረሷ ካፒታል ገበያውን ማስጀመሯ ትክክለኛ አማራጭ ይሉታል።
አሁን አገር ውስጥ ብቻ አይደለም የካፒታል ገበያው የሚሰራ። ለምሳሌ የኢትዮጵያ ንግድ መርከብ አለ። የኢትዮጵያ ንግድ መርከብ በአፍሪካ ውስጥ ትልቁ የመርከብ ድርጅት ነው። ወደብም ባይኖረን ትልቅ የመርከብ ድርጅት አለን። ያ የመርከብ ድርጅት አሁን አክሲዮን ልሽጥ ካለ ቶኪዮ፣ ፍራንክፈርት፣ ኒውዮርክ፣ ለንደን ሆኖ ሰዎች ባለሀብቶች 100 ሚሊዮን፣ 200 ሚሊዮን ዶላር አክሲዮን ሊገዙ ይችላሉ። በ capital market ኡ ገብቶ ማለት ነው። አገራችን ውስጥ GDP ያደገ ስንል ኢኮኖሚ ውስጥ ዋና ዋና ተዋናዮች ሊሆኑ ይችላሉ GDP ውን የሚያሳድጉት ያሉት። በ capital market ስንሄድ ግን አሁን ያሰፋዋል የባለቤትነት ደብተሩንና ብዙ ባለሀብቶች መጠነኛ ሀብት ያላቸው ይፈጠሩና ጥቂት ባለሀብቶች ብዙ ገንዘብና ብዙ መዋዕለ ንዋይ ይዘው የሚጫወቱ አሁንም እናያለን ሀገራችን ውስጥ፣ እነሱ እየቀነሱ ይመጣሉ ማለት ነው። ስለዚህ የሀብት መንሸራሸርን ያሳየናል ማለት ነው።
ገበያው ዘርፈ ብዙ ከመሆኑ አንጻር የሀገሪቱን ፋይናንስ ስርዓት ለማሻሻል ያገለግላል። በተለይ በሙያዊው አጠራር አካታች እድገትን ለማረጋገጥም ሰፊ እድል ያለው ነው ዶክተሩ ሲያብራሩ።
ካፒታል ገበያ ውስጥ አሁን ብዙ ሰዎች ባንክ account ኖሯቸው ገንዘብ የሚያስቀምጡ አሉ። ያንን ገንዘባቸውን ግን ካፒታል ገበያ ውስጥ እንዲሰራ ካረጉ በርከት ያለ ጥቅም የሚያገኙበት ሁኔታ ይፈጠራል።
ገበያውን እውን ባደረጉት ሀገራት ሰፊ የስራ ዕድልን ፈጥሯል። ግዙፍ ፕሮጀክቶችን እንዲያከናውኑ ረድቷል። ግብርናቸውን አስፋፍቷል። በጥቅሉ ምጣኔ ሀብታዊ እድገትን ለማፋጠን የላቀ ሚና ተጫውቷል። ይሄ ዘርፈ ብዙ ጠቀሜታው ግን ዝም ብሎ የመጣላቸው አይደለም። ዶክተሩ ከልምዳቸው ተነስተው ያረጋገጡት ነው። ኢትዮጵያም እኒህንና ሌሎች ጥቅሞቹን ለመቋደስ ማድረግ የሚገቧት ጥንቃቄዎች አሉ ነው የሚሉት። የአክሲዮን ግዢ መጥፋት፣ ከኢንተርኔት ጋር ተያይዞ በቂ መሰረተ ልማት ያለመኖር፣ ባንኮች በበቂ ሁኔታ የሚያንሸራሽሩት ገንዘብ እጥረት፣ ሙስና፣ የኮንትሮባንድ ንግድ እንዲሁም የመረጃ ስርዓት መዳበር ከግምት የሚገቡ መሆን አለባቸው።